ይሄ መልካም ወጣት ምናምን በሚባል እንትን ውስጥ ገብታ የነበረች አንዲት ሴት የህፃናትን ደም እንጠጣ ነበረ። እየሰማችሁ ነው። የህፃናትን ደም እንዴ፣ የህፃናትን ደም እንጠጣ ነበር ብላ እንዴት ሰው ዝም አለ? እንዴት በህግ አግባብ አልተጠየቀችም? አያችሁ፣ እንደዚህ አይነቱ ነገሮች ቀስ እያሉ እያደጉ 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 ትልቅ የሆነ የቤተክርስቲያንን ስም የማጠልሸት ስራ ላይ ተደርሷል። እና ኦርቶዶክሲያን ከምን ጊዜውም በላይ በእንደዚህ አይነቱ ጉዳይ ልንደራደር አይገባም። አሁን ይሄ የአምባገነንነት መንፈስ አይደለም። ይሄ ተነስቶ ማንም እንደዚህ ብሎ እንዳይናገር እያለን አይደለም። ይሄ የሁሉም ሰው መብት ነው። ህገ መንግስት መብት አለው። ነገር ግን እንደ ቤተክርስቲያኑ ለምሳሌ አንድ የፕሮቴስታንት አማኝ ቤተክርስቲያኑ መሰረተ ክርስቶስ ከሆነ በመሰረተ ክርስቶስ ቤተክርስቲያን ፈቃድ በአደባባይ ለምን ስቴዲየም አይደለም፣ ለምን መስቀል አደባባይ የሆነው እንደዚህ አይነት ኮንፈረንስ አለ ከተባለ ኦርቶዶክሲያን ምንም አያገባው። በቃ ይሄ ቤተክርስቲያኑ የፈቀደችው ጉዳይ ነው። ስለዚህ እኛም ቤተክርስቲያናችን ፈቅዳ በአደባባይ የምናከብረው በዓል እንዳለ ሁሉ የእነሱን በዓላቸው ሲከበር እኛም ደግሞ ያንን ነገር በትዕግስት የማለፍ ኦርቶዶክስ የሆነ ግዴታ አለበት። ከዛ ውጭ ግን ከቤተክርስቲያን ስም ጋር ተያይዞ especially ቤተክርስቲያንን ስም አጥፍቶ ያልጠገቡ አካላት ጋር ተያይዞ ያለ አይደለ ቤተክርስቲያንን ስም በማጥፋት በቃ እንጀራቸውን መስርተው ካሉ ሰዎች ጋር ተያይዞ ግን ኦርቶዶክሲያን ዝም ማለት የለባችሁም። Especially እንደዚህ አይነት ሰዎችን እባካችሁን ለህግ እናቅርብ። በቃ አንድ ላይ ሆነ ለህግ እናቅርብ። ይሄ ደም የህፃናትን ደም እንጠጣ ነበረ፣ የህፃናትን ደም ጠጥተን የህፃናትን ስጋ በልተን ነበረ የምንኖረው። ከዛ በኋላ ጌታ ነካኝ፣ ጌታን ተቀበልኩኝ። ይህ ከዛ የሆነች ቤተክርስቲያን ልክ እሷን አጋንንታ የሆነ ልምምድ እንድትለማመድ እንዳደረገች ተደርጎ መሳል፣ የሆነች ቤተክርስቲያን እሷን ደም እንድትጠጣ አድርጎ የሆነ የመሳል የሆነ figure የማድረግ ነገር እና ከምን ጊዜውም በላይ ኦርቶዶክሳውያን ጥሩ ንቅናቄ እያደረጋችሁ ነው። በተለይ ቦዲቲ ያሉትን ደግሞ ኦርቶዶክስ እህቶች ወንድሞቻችንን እናግዛችኋለን። ግድ ነው። ሲጀምር የቦዲቲ ሀገረ ስብከት ምዕመናንም የማንንም እገዛ የሚፈልጉ ኦርቶዶክሳውያን አይደሉ። መብታቸውን በአግባቡ የሚጠይቁ፣ የሰውን እምነት የሚያከብሩ፣ በጣም በጣም የሚገርሙ መንፈሳዊ ሕይወት የሚታይባቸው በጣም ግሩም የሆኑ ኦርቶዶክሳውያን ናቸው እና እኛ ምንም ችግር የለብንም። አሁን ፕሮቴስታንቶች ወንድሞች የሆነ ኮንፈረንስ ኖራቸው ወይንስ አልኖራቸው አይደለም እኛ ጉዳይ። ነገር ግን በዛ ሰበብ የቤተክርስቲያንን ስም ከሚያጠልሹ ሰዎች ጋር ተያይዞ ለሚፈጠሩት አንዳንድ ችግሮች ተጠያቂ መሆን ያለባቸው ሰዎች ተጠያቂ እንዲሆኑ፣ ከተቻለም ደግሞ ቅድመ ጥንቃቄ ቢደረግ የሚል ግን ኦርቶዶክስ ምክር አለኝ። እኔ ተሙ እድሉን ስለሰጠኝ በጣም አመሰግናለሁ brother።
Yeah፣ ተሜ ሀሳብ ነበረኝ። ቆይ ለጴንጤ ጊዜ የለንም። አሁን እኛ እርስ በርስ እያወራን ነው። ጊዜ ሲኖረን ወይ ወደ እሱ ጋር ሄዳለሁ ወይ ወደ እኔ ጋር ትመጡና እንዴት ታወራላችሁ።
ወደ አንተ እንምጣ ተሙ፣ ወደ አንተ እንምጣ።
የሚገርም ነገር ወደ አንተ እመጣለሁ።
ደስ ለመቀበል ለምን አይደለም ወደ አንተ እንምጣለን።
ችግር የለውም። ወደ አንተ እመጣለሁ። ለምን መጣሁ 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 ወይ ዘግቼው መጣሁ።
ደስ ተቀበልክ
መጣሁ ወደ አንተ ጋር መጣሁ።
ችግር የለም። ያንተ ይከፈት ተሙዬ፣ እግዚአብሔርን እኔ አውቄ ነው። ያንተ ይከፈት፣ ያንተ ይከፈት አልኩ።
አይደለም መጣሁ። ለምን የትም የመሄድ እቅድ የለኝም።
ጠብቀኝ። ያንተ ይከፈት እሺ እኔ መጣሁ።
መጣሁ። እንዳዘጋ ቆይ መጣሁ።
እሺ guys ሁላችሁም copy link አድርጉ። በዚህ አጋጣሚ ለየትኞቹም ፕሮቴስታንት እህቶች ወንድሞቻችን እኛ ጥላቻ የለንም። ነገር ግን በሃይማኖት ሰበብ ኦርቶዶክስን ተከልሎ ፕሮቴስታንትን ስም ለማጥፋት ፕሮቴስታንቶችን ያለደል ፕሮቴስታንቶች የማያምኑትን ነገር ያምናሉ፣ የማይሉትን ነገር ይላሉ ከሚል ሰው ጋር ደግሞ ህብረት ልናደርግ አይገባም። በተመሳሳይ እኛ ኦርቶዶክሲያን። ከዛ ውጭ ግን እንዲህ አይነቱን አካሄዶች especially አሁን እነ ትዝታው በነገራችን ላይ በዚህ አጋጣሚ ባሉበት ሀገር በነገራችን ላይ ባሉበት አንዳንድ ሰዎች ከኢትዮጵያ ሲወጡ ከህግ ተጠያቂነት ነፃ የሚወጡ ይመስላቸዋል። በዚህ አጋጣሚ ክርስቲያኖች ወንድሞች ማወቅ ያለባቸው ነገር በጣም በህግ የምትጠየቁት ከሀገር ስትወጡ ነው። የእኛ ድክመት ነው ኦርቶዶክሲያን። የእኛ ድክመት ግን እንደዚህ አይነት ሰዎች ባሉበት ቦታ ሆነው እምነት አቋምን እኮ አይደለም የምላችሁ፣ ስድብን፣ የስድብ ቃልን፣ የዘለፋ ቃልን እንዲሰነዝሩ መብት እየፈቀደን ያለ ነው እኛ ነን። ቤተክርስቲያን እንደ ቤተክርስቲያን ያንን ሰው ባለበት ሁኔታ የመክሰስ በህግ አግባብ የመጠየቅ መብት አላት ቤተክርስቲያን። ምክንያቱም ትልቅ ቤተክርስቲያን ነች። ይቺ ቤተክርስቲያን ዓለም አቀፋዊ የሆነች ቤተክርስቲያን ነች። ዝም ብሎ እንደሆኑ ቸርቾች የሆነ international church ምናምን የሚል ስም ለጥፍ አይደለም ዓለም አቀፋዊ መሆኗን የምትሰብከው ቤተክርስቲያን። ዓለም አቀፋዊ የሆነችው በተግባር ነው፣ በ action ነው። እና ከዚህ ጋር ተያይዞ አንዳንድ ጊዜ እኔ ለምን እንደሆነ አላውቅም፣ especially እነ ትዝታው እነ በጋሻው ሌሎችም እንደዚህ አይነት ወንድሞች በእንደዚህ አይነት ሁኔታ ለምን ተጠምዶ እንደቀሩ እኔ እንግዲህ ምክንያቱ አይገባኝም። ብቻ እግዚአብሔር አምላክ ሚስጥሩን ጥበቡን ይግለጽላቸው፣ ወደ እውነተኛው መንገድ ይመልሳቸው። እና ተሙዬ ማለት የምትፈልገውን ቀጥል please። አዘጋው ግን live ን አይኔ ነገር።
Normal ስለ በጋሻው ይወራ ከተባለ ይሄ አሁን የእሱ ደቀ መዝሙር ወይም የእነሱን ተከትሎ ከኦርቶዶክስ ወጣሁኝ ያለው እኔ አላውቀውም። በነገራችን ላይ አሁን ፈለገ ብባል ፈለገ ዲያቆን እንደሆነ አውቃለሁ። ቤተክርስቲያኗ ጋር አገልጋይ እንደሆነ አውቃለሁ። ይህንን ሰው ግን አናውቀውም። እነ በጋሻው በሚታወቁበት ሰዓት ላይ የምናውቀው ሰው አይደለም። አብሮ ግን ያው ስለሚወዳቸው አንዳንድ ጊዜ ስትወድ ሰውን ታልፈ ትሰጣለህ ለእነሱ እና ታልፎ የተሰጠ ሰው ነው። በጣም ነው የሚወዳቸው። በጣም ነው ቪዲዮ የሚሰራላቸው። ስለሚዘቀዘቀው ፒራሚድ እኔ አላቅም ብያለሁ። ቦዲቲ አካባቢ የሚባል ግብፅ ላይ ስለማላቅ ወደ ደቡቧ ከሆነች ግን ቦዲቲ ፒራሚድ የለም የለም። ምንም ቢሆን ምንም የዛ አገር ነዋሪ ወይም የዛ አገር ተወላጅ ባልሆንም ኢትዮጵያዊ ነኝ። ምን ላይ ምን እንዳለ አውቃለሁ። ምን ላይ ምን እንዳለ አውቃለሁ። እንኳን ኢትዮጵያ ውስጥ ቁጭ ብዬ አይደለም ግብፅ ውስጥ ፒራሚድ እንዳለ አውቃለሁ። ግን ግብፅን ግን አላውቃትም። ልክ እንደዛው ዓላማቸው መስቀል ዘቅዝቆ የመግባት እቅድ ካላቸው ያው የሚያመልኩት አጋንንትን ነው ማለት ነው። በዙር እየተናገሩ ያሉት ቤተ ክርስቲያን ግን መስቀልን ዘቅዝቃ ሰብካ አታውቅም። መስቀል ላይ ያላትን አቋም ደግሞ በመስቀሉ ቃል ብዙ ወንጌል እየሰራች እንደሆነ ይታወቃል። መስቀሉ ላይ ተሰቅሎ ብዙን ለዓለም የሞተውን ኢየሱስ ክርስቶስን እየሰበከች እንደሆነ ይታወቃል። እና በጋሻው የተሰናበተውም ሆነ የወጣው ሐሰተኛውን ኢየሱስን ሲሰብክ ወይም ደግሞ ቤተክርስቲያን ከምትፈቅደውና ከምትፈልገው በላይ ምንፍቅናን ሲያስተምር ነው የተባረረው። ሄዶ እዛ ጋር ደግሞ አሁን ቦዲቲ ላይ ደግሞ ሄዶ ምንፍቅናውን ቢያስተምር ምንም ችግር የለውም። የገባውና የተረዳውን የራሱን የሆነ አስተምህሮ ነው የሚያስተምረው። ሄዶ ግን ለ2 ደቂቃ ኢየሱስ ብሎ መስበክ አይችልም። በጋሻው ኦርቶዶክስን ነው የሚሰድበው፣ ኦርቶዶክስን ነው የሚጮ ይሄን ነገርን ደግሞ ሚዲያ ላይ ማስጮህ ይፈልጋል። ቅድም አንተ እንዳልከው ግርግር ያለበት ቦታ ላይ ነው መሄድ የሚፈልጉት። ካያቸው አንዳንድ ሰዎች ወይ ወደ ነቀምት ምናምን ነው መሄድ የሚፈልጉት ወይም ወደ ደቡብ ነው። አብዛኛው ከአዋሳ እስከ ወላይታ እስከ አርባ ምንጭ ያለውን ነው መጠቀም የሚፈልጉት። ብዙ ሰው አለ ብለው የሚያስቡበት ቦታና ብዙ ሰው በትራንስፖርትም ከጠባብ ከጠባብ ከተማ መጥቶ ይበዛልናል ብለው የሚያስቡበት ቦታ ላይ አልፎ አልፎ እዚህ አዲስ አበባ ላይ ያዘጋጃሉ። ምንድነው ሸራተን ላይ ማለት ነው አዳራሹ ላይ። ሌላ ወንጌል ከሆነ እውነት ወንጌል ጥማት ካለበት እኔ እዚሁ እኮ አልኩ፣ እኔ ከምኖርበት ከተማ ወጣ ብለህ 42 ኪሎ ሜትር ሄደህ ሸንኮራ ዮሐንስ ለምን አታዘጋጅም? ለምን ምንጃር አታዘጋጅም? አታዘጋጅም፣ አትወጣም። እዚሁ ደግሞ ሮብ ገበያ ምናምን የሚባሉ አሉ ገጠር ውስጥ። እስቲ እዛ ሄዶ ያዘጋጅ፣ አያዘጋጅም፣ አይወጣም። ወንጌል አይደለም ግርግርና ገንዘብ ፍለጋ ነው የሚመጣው። ቀጥሎ ደግሞ ኦርቶዶክስ መስደብ ነው የሚችሉት እነዚህ ሰዎች ሊዘቀዝቁ ሊመጡ ያሉት ያንን ስለሆነ የቤተክርስቲያን አባቶችን ከልብ ነው የምናመሰግነው። ይህንን ማስረጃ በትክክል አርቅቃችሁ ስላስቆማችሁት፣ በትክክል አርቅቃችሁ ስለተናገራችሁልን፣ በትክክል በደብዳቤ ስለገለጻችሁልን ክብር ይገባችኋል አባቶቻችን። ህዝቦቻችሁን በጣም ነው የምትጠብቁት። ህዝቦቻችሁን በደንብ እየጠበቃችሁ ነው ያላችሁት። ክብር ይገባችኋል። በቡዲቲ ላላችሁ አባቶች ነው የምለው። ይህን መልእክት አስተላልፋለሁ። እንወዳችኋለን፣ ከጎናችሁ ነን አለን እላለሁ። ቀጥል ወደ አንተ ሀሳብ ወንድሜ።
እሺ ተሙዬ፣ ያው አንዳንድ ሀሳቦችን አንስተን ያው ብንማማር ይሻላል ብዬ ነው። በአጭሩ ምንድነው ይህ በፕሮቴስታንቱ ቤተ እምነት ዙሪያ በነገራችን ላይ የሚከለከሉ ሰዎች በጣም ብዙ ናቸው። በነገራችን ላይ ይሄ ከኦርቶዶክስ ቤተክርስቲያን ዙሪያ የተሰጠ ሀሳብ ስለሆነ ነው እንጂ በራሳቸው በቤተክርስቲያን ናቸው። አንዳንድ ግለሰቦች ተከልክለው ያውቃሉ። እንዲህ አይነቱ ኮንፈረንስ እንዳይዘጋጅ፣ እንዲህ አይነቱ አካሄድ በፍጹም እንዳይደረግ ብለው የራሳቸው አብያተ ክርስቲያናት ሀሳብ ሰጥተው ያውቃሉ። Anyways ብቻ አሁን ላይ ነገሮች እንደ በፊት አይሆኑም። በነገራችን ላይ በዚህ አጋጣሚ ኦርቶዶክሳውያን የትም ቦታ ያላቸው ኦርቶዶክሳውያን የቤተ ክርስቲያንን ቆብ አድርገው ቀሚስ ለብሰው ነጠላ ለብሰው በየምሽታ ቤቱ በየመጠጥ ቤቱ የሚገቡ ሰዎችን እባካችሁ በሕግ አግባብ አስጠይቁልን። ኦርቶዶክሳዊ ያልሆኑ ሰዎች ናቸው እነዚህ ሰዎች። የቤተክርስቲያንን ስም ለማጥፋት ተብሎ በነገራችን ላይ አሁን ቲክቶክ ተጀምሯል እና በደንብ ተስተካክለው ይገቡና ሌላ ወዳጃቸው በሌላ angle ይሆንና ይቀርጻቸዋል። ከዛ በኋላ የቤተ ክርስቲያኒቱን ስም ለማጥፋት ለማጠልሸት ሙከራ ይደረጋል እና እንደዚህ አይነት ሰዎችን እባካችሁን በሕግ አግባብ እንጠይቃለን። ሌላው እንደ እግዚአብሔር መልካም ፈቃድ ተወዳጅ የሆናችሁ እህቶች፣ ወንድሞች፣ በቤተ ክርስቲያኗ ውስጥ አሁንም ተሐድሶ እንቅስቃሴ አለ። ተሐድሶ እንቅስቃሴ በህግ አግባብ መጠየቅ ያለ፣ በትምህርት አይደለም የምላችሁ፣ በህግ አግባብ ቤተ ክርስቲያኗ ውስጥ ተሰግስገው ራሳቸውን እንደ አገልጋይ አድርገው አስቀምጠው ነገር ግን ለትንሽ ሽርፍራፊ ሳንቲም፣ በዚህ ዘመን ሰው ለ500 ብርና ለ1000 ብር አበል እያለ ከቤተክርስቲያን እየወጡ የሚመነፍቁ፣ ቀድሞም ከመመንፈቃቸው በፊት ልባቸው በፍቅረ ነዋይ የተሰወረባቸው አንዳንድ ግለሰቦች አሉ። ለገንዘብ ብሎ ቤተክርስቲያንን አሳልፈው እየሰጡ ያሉ፣ አሳልፈው እየሸጡ ያሉ እና እንደዚህ አይነት ሰዎችን ኦርቶዶክሳውያን በየትኛውም ቦታ ላይ የማንም ፈቃድ አያስፈልጋችሁም። የማንም ፈቃድ በቃ ለምሳሌ አንድ ሰው ቤተክርስቲያን ዲያቆን ነኝ ካለ ዲያቆን የሆነበት መግለጫ መታወቂያ አለ። ያን ማሳየት አለበት። ቄስ ነኝ ካለ ልክ እንደዛው የክህነት ማስረጃ አለ። እንደዚህ አይነቱ ማስረጃ ሲኖራቸው ቤተክርስቲያንን ስም እያጠለሹ ያሉ ሰዎች እንግዲህ በህግ አግባብ ልትጠይቁ ይገባል። ልብሰ ተክህኖ ማለት በጣም ትልቅ ሚስጥር ያለው ነገር ነው በቤተክርስቲያናችን። እንደዚህ አይነት ልብሶችን እየለበሱ ማለት በምንፍቅና ህይወት ውስጥ እየኖሩ እንደዚህ ልብሶችን እየለበሱ የኦርቶዶክሳውያን ልብ ለመስበር ፎቶ የሚነሱ ሰዎችን ኦርቶዶክሳውያን የምታውቋቸው ካላችሁ please እባካችሁን ባገኛችሁበት ቦታ በህግ አግባብ አስጠይቋቸው። የእምነቱ ተከታይ ካልሆኑ እነዚያን ንዋያተ ቅድሳት በፍጹም ሊነኩ አይችሉም። እንኳን እነሱ ምዕመናን የሆኑ ኦርቶዶክሳውያን ሊነኩ የማይችሉትን እነዚህን ልብሰ ተክህኖች ንዋያተ ቅድሳትን የትኞቹም በክህደት ህይወት ውስጥ ያሉ ሰዎች መንካት አይችሉም። ምክንያቱም የቤተክርስቲያን ንብረቶች ናቸው። የቤተክርስቲያን ንብረቶች እስከሆኑ ድረስ ደግሞ የሆኑ ሰዎች ይዟቸው ለምንም አይነት purpose ሳይጠቀሙበት ማለት ነው ይዟቸው ሊቀልዱበትና ሊያፊዙበት አይገባም እና ኦርቶዶክሳውያን እንደዚህ አይነት ጉዳይ እያያችሁ ዝም አትበሉ። አሁን በቅርቡ ዛሬ አንድ ያየሁት ቪዲዮ አለ። እዛም ቪዲዮ ላይ ኦርቶዶክሳውያን ሁላችሁም ተረባረቡ። አንድ ሰው በጣም በሚያሳዝን ሁኔታ በመልአኩ በቅዱስ መብታችሁ ማስከበር አለባችሁ። የተዋሕዶ ልጆች በእንደዚህ አይነት ጉዳይ እናንተ ያላከበራችኋትን ቤተክርስቲያን ማንም አያከብርላችሁ። እኛ ያላከበርነውን መቅደስ ማንም አያከብርልንም። እንዲህ ስል የሆኑ ሰዎችን ጥሉ እያለን አይደለም። ለምን እንጠላለን? ነገር ግን እምነታችን ሊከበር ይገባል። በንዋያተ ቅድሳት ደረጃ የቤተ ክርስቲያን ንብረት እስከሆነ ድረስ ማንም ዝም ብሎ ከመሬት ተነስቶ ሊይዙ አይገባም። የሚይዘው ካለ ይደፋፈር፣ የያዘው ከዛ በኋላ ያኔ ተጠያቂ ሲሆን ለሌሎች መማሪያ መቀጣጫ ይሆናል። ከዛ ውጭ ግን ሁላችሁም ኦርቶዶክሳውያን በዚህ መልኩ እንደውም በዚህ ዙሪያ እኛን ማገዝ የምትችሉ ወጣቶች ካላችሁ፣ አዲስ አበባ ላይ ሌላ ቦታ ያላችሁ ወጣት ወንድሞቻችን ካላችሁ በውስጥ አናግሩ እና እንደዚህ አይነት ሰዎችን በህግ ማስጠየቅ ይኖርብናል። በህግ በቤተ ክርስቲያን ውስጥ ራሳቸውን ደብቀው የቤተክርስቲያንን ስም ለማጠልሸት የሚሞክሩ፣ በተመሳሳይ ደግሞ በክህደት ህይወት ውስጥ ኖረው በቃ ቤተክርስቲያን ረስተናታል ካሉ በኋላ ቤተክርስቲያን ላይ ሌላ መጥፎ image መቅረጽ የሚፈልጉ ሰዎችን በህግ አግባብ ልናስጠይቅ ይገባል።